ኦሮሞና ዘፈን በጣም ይያያዛል። ኦሮሞና ትግል በጣም ይያያዛል። ኦሮሞ ደግሞ የሚዘፍነው ለይስሙላ አይደለም። ትግል ውስጥ እያለ እየተገደለ እየተቸገረ ስለ ፍቅር ዝፈን ብትዩ ድምፁ አይወጣለትም፣ ድምፁ አይወጣለትም። ስለዚህ እየተዘረፈ፣ እየተገደለ፣ እየተገፋ ስለ ፎንቃ ዝፈን ብትዩ አይሰራም ጨዋታው። ስለዚህ ያ አይሆንም። ባለፉት 2 ዓመታት አሁን ብዙ ዘፈኖች ሲወጡ አልነበረም። ስለ ኢሬቻ የተወሰኑ ነገሮች ይወጣሉ። እኔ ብዙ ሀገር ሄጃለሁ። ሙዚቃን በተወሰነ ደረጃ አንብቤያለሁ background ኡን። እንደ ኦሮሞ ሕዝብ ግን የሚያወጣው ሙዚቃ በዛ ጊዜ ያለውን ችግር፣ በዛ ጊዜ ያለውን ስሜት የሚያንጸባርቅ ማህበረሰብ አይቼ አላውቅም። መዋሸት አይወድም፣ ብዙ ማስመሰል አይችልም ህዝቡ። አንዱ እንደዚህ እንደ የዋህ ተብሎ የሚፈነጭበት አንዱ ምክንያት ማምታታት ስለማይወድ ነው። ስለዚህ ሆዱን እየራበው ስለ ጥጋብ ዘፈን ብትይው አይወጣለትም። ከዚህ አንጻር እኔም ሆንኩ ሌሎች ደግሞ ሞክረውት ነበር። ትዝ ይለኛል እና አብይ እንደመጡ አካባቢ ከእንግዲህ በኋላ ማለንጂራ ምናምን ማለት የለባችሁ ምናምን ሲሏቸው ነበር እና ሃጫሉን። It's not going to work because በህዝቡ ሳይኮሎጂ ውስጥ፣ በህዝቡ ሙዚቃ በአጠቃላይ፣ በተለይ ደግሞ የዚህ ህዝብ በአጠቃላይ ነባራዊ የቀን ተቀን ኑሮውን ማህበረሰቡን የሚያንጸባርቅ ስለሆነ እየገደልሽው ስለ ልማት ዝፈን ብትዩ ሊዘፍን ይችላል አንዳንድ ሆዳም ዘፋኝ፣ ግን አድማጭ አያገኝም። ስለዚህ ለምሳሌ አሁን ኮሮና ሲመጣ ብዙ ዘፋኞች አወጡ፣ ምክንያቱም ህዝቡን ስላሳስበው። ከዚህ አንጻር የሌለ ነገርን ህዝብን አስተምር ካላችሁን እኛም አናስተምርም፣ ብናስተምር ማንም አይሰማም። ሰው እየሞተ፣ እየተገደለ፣ እየተረሸነ ስለ economic empowerment አውራ፣ ሆዱን በሆዱ የሚታለል ህዝብ የለም። ገባሽ? አሁን እየፈለጉ ያሉት፣ በብልጽግና ስም የሚፈልጉት ልክ ኢህአዴጎች። በነገራችን ላይ እነመለስ እኮ የ economic development፣ የ economic growth እዚህ ሀገር በጣም አምጥተዋል። የህዝቡ አመፅ የተቀጣጠለው የዚህ ሀገር ኢኮኖሚ በከፍተኛ ፍጥነት እያደገ ባለበት ወቅት ነው። People should learn from this። የዚህ ሀገር ኢኮኖሚ በከፍተኛ ፍጥነት እያደገ ባለበት ሁኔታ ህዝብ ለምን አመፀ? ምክንያቱም ህዝብ ሆዱ አይቀድምም፣ ነፃነቱ ነው የሚቀድመው። ህዝብ መጀመሪያ ነፃነቱ ነው የሚቀድመው። ስለዚህ ነፃነቱን እስካልተጎናጸፈ ድረስ እየተጨቆነ፣ እየተገፋ፣ እየተዘረፈ ስለሌላ ነገር ሂድ ማለት አይቻልም። በነገራችን ላይ ይሄ ህዝብ ገና ካድሬ የሚያስተምረው ህዝብ አይደለም፣ ወይ ደግሞ እኛ የምናስተምረው ህዝብ አይደለም። በተለይ ይሄ ትውልድ በደም ላይ የበቀለ ነው። ጭቆና የወለደው ነው። ታሪክን ጠንቅቆ የሚያውቅ ነው። ኢኮኖሚን ጠንቅቆ የሚያውቅ ነው።